የሚረዱ ሰዎችን ምሳሌ እኔን ተውት። የሚረዱ ሰዎችን prank እናደርጋለን ካላችሁ ሰዎችን እንዳይረዱ እያደረጋችሁ ነው። እና ባካችሁ prank አታድርጉ። ያስጠላል፣ መሆን የለበትም። ወላሂ ያስጠላል። በአሁን ሰዓት prank በሌላውም ቀን እያስጠላን ነው፣ እንኳን አሁን ማለት ነው። እና አታድርጉ። በመጨረሻ እንግዲህ መብት የምትጠይቁ ሰዎች፣ ፍትህ የምትጠይቁ ሰዎች በየትኛውም በተለይ እነ ኡስታዝ ጀማል በሽር ተጽዕኖ መፍጠር ትችላላችሁ። ምክንያቱም አረበኛውንም ትችላላችሁ፣ ለመንግስትም ተደማጭ ስለሆናችሁ መንግስትም ስለሚሰማችሁ ድምጻችሁን አሰሙልን ማለት ነው። እነ ኡስታዝ ጀማል በሽር መንግስት ጋርም ስለምትደመጡ፣ በአባይም ጉዳይ በደንብ ስለምትሰሩ፣ በሳውዲ ለሚሰቃዩ እህትና ወንድሞች ድምፅ መሆን አለባችሁ ማለት ነው። እነ ኡስታዝ ጀማል በሽር፣ ምክንያቱም እናንተ ከተናገራችሁ እርግጠኛ ነኝ መንግስት ሊሰማችሁ ይችላል። እኛ ጩኸታችን ለሳውዲ አረቢያ መንግስት አይደለም፣ ለኢትዮጵያ መንግስት ነው አሁን ጩኸታችን፣ እና ድምጻችንን አሰሙልን። አሁን ደግሞ እርስ በርስ የምትነቃቀፉ ምናምን እንደዚህ እንደዚህ የምትባባሉ ጊዜውን እስኪ ትንሽ እንለፈው። እኛ አውሮፕና አሜሪካ ወይም ደግሞ ጀርመን ተደላድለው የተቀመጣችሁ ሰዎች አይደላችሁም የሚደርሱልን ማለት ነው። አሁን የትኛውም ዓለም ላይ ሁሉ ስለኛ ፍትህ የሚጠይቅ ሰው ነው የምንፈልገው እንጂ እዚህ ጋር እያመጣችሁ ዝባዝንኬ አንዴ እንደዚህ ያጠፉ አንዴ በቃላት ጦርነት እንድትገጥሙ አይደለም፣ እያየናችሁ ነው። ስለዚህ አንድ ቀን እንኳን እንትን ያላላችሁ ሰዎች ለወገናችሁ እንኳን አንድ ብር የማትረዱትን ዛሬ ላይ ግን ለሚጮሁት ሰዎች እንቅፋት እየሆናችሁ ትገኛላችሁ። አንድ ብር እንኳን አትረዱም። መጀመሪያ ጭንቅላታችሁን አሰሩ፣ እውቀት ይቅደም፣ ተማሩ። ሰውን ከመዝለፍ ከመተቸት ይልቅ ማለት ነው። እና እባካችሁ እባካችሁ በጣም ብዙ ሴቶች፣ ህጻናቶች እየሞቱ ነው ማለት ነው። እና ድምፅ መሆኑ የምትችሉ ለመንግስት የምታሰሙ አሰሙልን። ይህን ለማለት ነው። ለማንኛውም በጣይፍ አካባቢ ያላችሁ በሀይሉክስ ተፍትሽ ጀምረዋል። በጣም በጣም ጥንቃቄ አድርጉ። ጫካ አካባቢ ያላችሁ በሀይሉክስ እየሄዱ ስለሆነ ጥንቃቄ አድርጉ ማለት ነው። ይህም መልእክት ለማስተላለፍ ነው። ለማንኛውም ዱዓ ስላደረጋችሁልኝ አመሰግናለሁ። ትላንትን እንግዲህ ስለ ልጁ መጥቼ ያልተናገርኩት በጣም እያሳደዱን ስለነበረ፣ ትላንት ደግሞ በጣም በዝተው ነበር በእኛ አካባቢ የመጡብን ለዛ።